አትጠራጠሩ፣ በደምና በላባችን እናሳካዋለን። ጠቅላዩ ማተም መቱበት። ጠቅላዩ ለከፍተኛ ጀነራሎቻቸው ልዩ ሜዳሊያ ማዘጋጀታቸው ተሰምቷል። የቀይ ባህር ካርታ ስለተቀረጸበት ልዩ ስጦታ የደረሰ ልዩ መረጃ ይዘናል። ነፃ የሚቀርብ ነገር የለም። የህዳሴ ግድቡ ስለሚያመነጨው ኤሌክትሪክ አዲስ ነገር ተሰማ። ዋና ዳይሬክተሩ እንቅጩን ተናግረዋል። የህዳሴ ግድቡ ከተጠናቀቀ በኋላ ኢትዮጵያውያንና የኢትዮጵያ መንግስት ትኩረት የባህር በር ሊሆን እንደሚችል የማያጠራጥር ጉዳይ ነው። ዓለምም ኢትዮጵያ በብዙ ተጽዕኖ የህዳሴ ግድቡን አጠናቃ ለምርቃት ማብቃቷን ከተመለከተ በኋላ ቀጣዩ የሀገራችን እርምጃ ምን ሊሆን እንደሚችል ለማየት መጓጓቱ በተለያዩ ትልቅ ሚዲያዎች እየተነገረ ይገኛል። ታዲያ የኢትዮጵያውያን ቁጭት የሆነው ቀይ ባህር ዳግም ለማግኘት መንግስት የሚያደርገው ጥረት ከየትኛውም ጊዜ በላይ ተጠናክሮ መቀጠሉ እየተነገረ በሚገኝበት በዚህ ጊዜ ከጠቅላይ ሚኒስትሩ ቢሮ የህዝብ ፍላጎትን እውን እንዲሆን የሚያበረታታና ደም የሚያሞቅ መልእክት ተላልፏል። ጠቅላዩ አዲስ ያሰሙት ነገር ምንድን ነው? የቀይ ባህር ካርታ የተቀረጸበት ልዩ ስጦታስ የሚለውን ስለ ህዳሴ ግድቡና ስለሚያመነጨው ኃይል የተሰማውን አዲስ ነገር አክለን ልናስደምጣችሁ ወደናል። ሰላም ውድ ዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። የባህሩ ጉዳይ እያደረ እንደ ግራዋ መረር እንደ ቆምጣጤ ቆምጨጭ እያለ ቀጥሏል። በቀይ ባህር ጉዳይ የበይ ተመልካች አልሆንም በሚል ቁርጥ ያለ የማወላወል የባህር በር ባለቤትነት ጥያቄውን ይዛ ጠረጴዛው ላይ የተሰየመችው ኢትዮጵያና አሰብ በጉልበት ሊወሰድብኝ ነው የሚል ስጋት ውስጥ የገባችው ኤርትራ በየፊናቸው ከባድ የጦርነት ዝግጅት እያደረጉ መሆናቸው የታላላቆቹ ዓለም አቀፍ ሚዲያዎች ትልቅ መነጋገሪያ ጉዳይ ሆኖ በቀጠለበት ወቅት ከወደ አራት ኪሎ የአስመራ ዲያሎ ቤተ መንግስትን ያስደነገጠ መረጃ ሾልኮ ወጥቷል። ከቀናት በፊት የቀይ ባህር ጉዳይ በቅርቡ ይታረማል ሲሉ የተናገሩት በጀኔራሎቻቸው በኩል የአሰብ ወደብ ወደ ትክክለኛ ባለቤቱ ኢትዮጵያ የመመለሱ ጉዳይ ሳይታለም የተፈታ ጉዳይ መሆኑን ያስረዱት ጠቅላይ ሚኒስትር አብይ አህመድ ዛሬም አትጠራጠሩ፣ በደምና በላባችን እናመጣዋለን ሲሉ ተወደደም ተጠላም ወደቡ ይመለሳል በሚለው የጀኔራሎቻቸው ሀሳብ የመንግስታቸው ሀሳብና አጀንዳ መሆናቸውን በማያሻማ ሁኔታ ነጭና ጥቁር በሆነ ግልጽ ቋንቋ የደገሙት ሲሆን የጠቅላይ ሚኒስትሩ ንግግር የአሰብ ወደብ አስፈላጊ በሆነው መንገድ ሁሉ የኢትዮጵያ ይሆናል ለሚለው ሀሳብ ማረጋገጫ ማተብ የመቱበት ነው እየተባለም ይገኛል። የአራት ኪሎ ምንጮች ያሻለኩት መረጃ እንዳመለከተው ከሆነ ታዲያ ጀነራሎቻቸውና ጦራቸው አስፈላጊና ለወሳኝ ስምሪትና ግዳጅ ወገቡን ጠበቅ አድርጎ ትዕዛዜን ይጠብቅ ሲሉ ቀጭን ትዕዛዝ የሰጡት ጠቅላይ ሚኒስትር አብይ አህመድ ጦሩን ወደ ሰሜን እንዲንቀሳቀስ ከማዛቸው በፊት ለከፍተኛ ጀነራሎቻቸው ልዩ ሜዳሊያ ማዘጋጀታቸው ተሰምቷል። የቤተ መንግስት ምንጮች እንዳረጋገጡት ከሆነ ይኸው በጠቅላይ ሚኒስትር አብይ ልዩ ትዕዛዝ እንዲዘጋጅ የተደረገው ልዩ የወርቅ ሜዳሊያ ስጦታ ላዩ ላይ የቀይ ባህርን ያካተተ አዲስ የኢትዮጵያ ካርታ የተቀረጸበት እንደሆነም ነው ለማወቅ የተቻለው። በተያያዘ መረጃ ዛሬ የጽናት ቀን በሚል በልዩ ሁኔታ እየተገበረ የሚገኘውን የጳጉሜ 1 2017 ዓ.ም አስመልክቶ አጭር መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ከዓለም ሀያላን ተርታ የምትሰለፍ ብርቱ ሀገር በደምና በላብ እንገነባለን ብለዋል። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆችን ያሉት ጠቅላይ ሚኒስትር አብይ አህመድ አከል አድርገውም በሁሉ ዘርፎች በምናደርገው ተጋድሎ የኢትዮጵያን መሰረት እናጸናለን፣ ለማናቸውም ችግሮች የማትበገር ፈተናዎችን ወደ ድል የምትቀይር በመጪው ዘመንም ከዓለም ሀያላን ተርታ የምትሰለፍ ብርቱ ሀገር በደምና በላብ እንገነባለን ሲሉ መልእክታቸውን አስቀምጠዋል። ነገሮች ከሚጠበቀው በላይ እየተጋጋሉና የጦርነቱ ጭስ እየታየ ነው የሚሉ መረጃዎች አየሩን ቢሞሉትም አሁንም ቀዳሚ ምርጫዋ ሰላምና ሰላማዊ ንግግር የሆነው ኢትዮጵያ በቀይ ባህር ላይ ያላትን የህልውና ጥያቄ በኤርትራ በኩል ፖለቲካዊ እልባት እንዲሰጠው አጥብቃ እንደምትሻና ለዚህም አሉ የተባሉ አማራጮችን እየሞከረች ሲሆን የጋራ ወዳጅ ናቸው የተባሉ የሀገራትን መሪዎችም ደም ከመፋሰሱ በፊት የአስመራው አገዛዝ ወደቡን በሰላማዊ ንግግር የሚለቅበትን መፍትሄ እንዲያመጡ የማግባባት ስራ እየተሰራ መሆኑን የተሰማው። እንደሚታወቀውና መንግስት ደጋግሞ እንደገለጸው ኢትዮጵያውያን በቀይ ባህር ላይ ያለን ጥያቄ የመዝናኛ መናፈሻዎች የሚገነባበት ወደብ የብሉ ኢኮኖሚ ፍላጎት ወይም የቅንጦት ጥያቄ ሳይሆን የመኖርና ያለመኖር ወይም የህልውና ጥያቄ መሆኑን ልብ ማለት ያስፈልጋል የሚሉ አስተያየት ሰጪዎች በዚህ ጉዳይ ዙሪያ ነገሮች ከህይወት መስዋዕትነትና ሀገራዊ ውድመት በራቀ መልኩ እንዲቋጭ በማሰብ ኢትዮጵያ ከኤርትራ ጋር ለመነጋገር ተደጋጋሚ ጥያቄ ማቅረቧን ጠቅሰው ይሁን እንጂ በአስመራ በኩል ያለቀ አቋምና የሚሰጡ ምላሾች ጉራማይሌና ተጨባጭ አለመሆኑን ይገልጻሉ።
እውቁ የቻይና መሪና ቻይና አሁን ለደረሰችበት አስደናቂ የልማትና ብልጽግና የማይነቀነቅ መሰረት ጥለው ያለፉት ማኦ ዜዶንግ "Politics war without bloodshed, while war is politics with bloodshed" እንዲሉ፣ የሻዕቢያ መንግስት የኢትዮጵያን የህልውና ጥያቄ በአግባቡ በማጤን አስቸኳይ ፖለቲካዊ እልባት ለመስጠት መዘጋጀት ይኖርበታል የሚሉ አስተያየት ሰጪዎች ቀጠል በማድረግም፣ ሩጫው ከጊዜ ጋር በመሆኑ በአስመራ በኩል የቀረቡላቸውን በሰጥቶ መቀበል መርህ በፖለቲካ አግባብ ምላሽ ለመስጠት ዳተኝነት ካለ በፍጥነት እያደገ ካለው የህዝብ ቁጥሯና የኢኮኖሚ ፍላጎት አኳያ የህልውና ስጋት ላይ እየወደቀች ያለችው በኢትዮጵያ ወገን የማይመረጠውን ምርጫ የግድ መምረጥ ይኖራል። እናም አስፈሪውና የተፈራው ጦርነት ሊቀሰቀስ ይችላል እያሉ ናቸው። ይህ በእንዲህ እንዳለ ደግሞ ወደ ነበረበት ቀይ ባህር እንደሚመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት በይፋ ተመርቋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከ33 ዓመት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ አላችሁ መልእክት አስተላልፈዋል። ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እንዳሉት፣ ግዙፍና ውብ የሆነው የባህር ኃይላችን ዋና መስሪያ ቤት መከላከያ ሪፎርሙን በቁርጠኝነት መተግበር የመቻሉንና የኢትዮጵያን ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻሉን ብቃት የሚመሰክር ነው ብለዋል። የባህር ኃይል አመራርና አባላት ከ33 ዓመታት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻሉ ብርሃኑ፣ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መምሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጪ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደራዊ ኢንጂነሮች የኪነ ህንጻ ጥበቡን ገልጦ እያሳየ መሆኑን የጠቀሱት ጠቅላይ ኢታማዦር ሹሙ መሐንዲስ ዋና መምሪያ ምስጋና እንደሚገባውም ተናግረዋል። ሀገራችን በሴራ ከተገፋችበት ቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻሉ መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ ቢቼ በበኩላቸው፣ በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረን ቁጭት ያሳያል ብለዋል። በዛሬው ዕለት ከዚሁ የባህር ኃይል ዋና መስሪያ ቤት ውጪ በቢሾፍቱም የኢትዮጵያ ባህር ኃይል ማሰልጠኛ ማዕከል መመረቁም ይታወሳል። በቀጣይ መረጃ ደግሞ ኤሌክትሪክ በነፃ አይሆንም ሲል ተቋሙ እንቅጩን አስታወቀም። ህዳሴ ግድቡ ቢጠናቀቅም ኤሌክትሪክ መቼም ቢሆን በነፃ አይሆንም የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የታላቁን የኢትዮጵያ ህዳሴ ግድብ ምርቃት በተመለከተ ዛሬ መግለጫ ሰጥቷል። በመግለጫው ከተነሱት ነጥቦች መካከል የኤሌክትሪክ ተጠቃሚነት ጉዳይ አንዱ ሲሆን፣ ግድቡ ቢጠናቀቅም ማህበረሰቡ ነፃ የኤሌክትሪክ አገልግሎት እንደማያገኝ ተቋሙ በይፋ ገልጿል። ኤሌክትሪክ መቼም ቢሆን በነፃ አይሆንም። አሁን ባለው ሁኔታ ያለው ተቋሙ የህዳሴ መጠናቀቅ ኤሌክትሪክን ነፃ ያደርጋል በሚል በህብረተሰቡ እየተነሳ ያለው አስተያየት ትክክለኛ ስላልሆነ መታረም ይገባዋል ብሏል። ህዳሴው እየተገነባ ወዲያውኑ መብራት ይደርሳል የሚል እሳቤ አለ። ይህ ሀሳብ ትክክለኛ አለመሆኑን ማንሳት ይቻላል ሲልም አክሏል። እስካሁን 54% የኤሌክትሪክ ሽፋንን ለመድረስ ከአንድ ምዕተ ዓመት የዘለለ ጊዜ ወስዷል ያለው ተቋሙ፣ ስለዚህ ሙሉ ለሙሉ ለማዳረስ አሁን ህዳሴ ስለተመረቀ በተወሰኑ ጊዜያት ውስጥ ያን ማሳካት ይቻላል የሚለው ትክክለኛ ሀሳብ አይደለም ሲል ተደምጧል። አክሎም ነገር ግን አሁን ተደራሽነቱን ለማሳደግ የምንሰራው ስራ ይፋጠንልናል የሚለው ትክክለኛ ሀሳብ ነው ብሏል። የህዳሴ ግድቡ ዓመታዊ ኃይል የማመንጨት አቅሙ 15760 ጊጋዋት እንደሆነ፣ ይህም እስከ ዛሬ ኢትዮጵያ የነበራትን የኃይል ምንጭ በእጥፍ የመጨመርና ተደራሽነትን ለማስፋት ከፍተኛ አስተዋጽኦ እንዳለው አስረድቷል። አበቃን። መልካም ጊዜን ተመኘን።